እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። እሺ፣ አሁን እዚህ ጋር mushroom አለኝ። ይሄንን ደቀቅ አድርጌ ከትፈዋለሁኝ። የጾሙን ፓስታ ፉርኖ ስሰራ ስጋ እንጨምራለን አይደለ? በዛ ምትክ ይሄንን መጠቀም እንችላለን ማለት ነው። እዚህ ጋር fresh ቲማቲም አለኝ፣ ፈጭቸዋለሁ። በዛ ያለ ቲማቲም ነው መጠቀም የምፈልገው። እዚህ ጋር ደግሞ ወተት፣ በወተት የጾም ወተት ማለት ነው። የፈለጋችሁትን አይነት መግዛት ትችላላችሁ። እኔ እንደማዘጋጀው ቤት ውስጥ በአኩሪ አተር ማዘጋጀት ይቻላል። እዚህ ጋር ይሄ ድልህ ቲማቲም አለኝ። እዚህ ጋር ዱቄት አለኝ። ቢሻሚል ሶስ የሚባለውን የምሰራበት ማለት ነው። ወተቱ፣ ዱቄቱና ይሄ የጾም vegan የሚባለውን ቅቤ አድርጌ ቢሻሚል ሶስ እሰራለሁኝ። ወተቱን ግማሹን ደግሞ አበባ ጎመኑን ይሄን ቅጠል ቅጠል ጫፍ ጫፏን ግንዱን ትቼ እፈጭበታለሁ ማለት ነው። ለሱ ነው የምጠቀመው። ነጭ ሽንኩርት አለኝ። ነጭ ሽንኩርት ግማሹን አሁን ተጠቅሜዋለሁ። እዚህ ጋር ከሙን አለኝ ማጣፈጫ፣ ቁንዶ በርበሬ፣ ጨው፣ ዘይት አለኝ። እዚህ ጋር spinach አለኝ ማለት ነው። በእነዚህ አትክልቶች አጣፍጠን እንሰራለን ማለት ነው። ሽንኩርት ያው ያላያችሁት እዚህ ስላበሰልኩት ነው። እዚህ ውስጥ ነጭ ሽንኩርት፣ ዘይትና ቀይ ሽንኩርት አድርጌ ያው በደንብ በስሏል ማለት ነው። ያው እንደዚህ ፍጭት አደረኩት ማለት ነው። ያው ቶሎ ነው እሱ የሚበስለው። እንትን ከተፍ ከተፍ አድርገንም ደቀቅ ካረጋችሁት ሲንተከተክ ቶሎ ነው የሚበስለው። እንዲያወፍርልኝና እንዲያጣፍጥልኝ ሶሴ ብዙ እንዲሆንልኝ ነው እኔ የፈለኩት። የምንሰራው የጾም ስለሆነ juicy እንዲሆንልን፣ በደንብ ሶስ ያለው እንዲሆንና ረጠብ ያለ እንዲሆንልን በዛ ስናደርገው ቲማቲሙንም በዛ ያደረኩት ለዛ ነው። ሽንኩርቱ ስለበሰለ ያኛውም ቶሎ የሚበስል ስለሆነ ቲማቲሜን አሁን እጨምራለሁ ማለት ነው። እንትኑን መሽሩሜን በደንብ አጥቤ ነው፣ ያው ቀድሜ ተዘጋጅቼ ስለነበረ። ያው ፓስታ ያስፈልገናል ታውቃላችሁ፣ የተቀቀለ ፓስታ። ይሄኛው ሞተት ሲል ደግሞ ጨምራለሁ ማለት ነው። ይሄንን እንደነገርኳችሁ ይሄንን ቅጠል ቅጠሉን፣ ቅጠል ነው ፍሬ የሚባለው የአበባ ጎመን። እነዚህ ወስጄ ግንዱን ትቼ በጾሙ ወተት እፈጨዋለሁ ማለት ነው። አሁን spinach ኤ ላይ ነጭ ሽንኩርት powder እና ጨው ሳይበዛ እንጨምራለን ማለት ነው። ይሄንን እናጠፋውና ቀዘቅዘዋለሁ ማለት ነው። ቲማቲም እዚህ እየበሰለ ነው። እዚህ ደግሞ የአበባ ጎመኔ የከተፍኩት ይሄው አለ። እሱን እጨምራለሁ። ከዛ ይሄንን የጾም ወተት፣ አሁን የቲማቲም ድልሄን እጨምራለሁ። ትንሽ እንደ ቅመም አንድ የሻይ ማንኪያ የምትሆን በርበሬ እጨምራለሁ። ጨው ጨመርኩ። ትንሽ ቁንዶ በርበሬ ጨመርኩ። እሺ፣ አሁን ይሄ የፈጨሁት አበባ ጎመን ነው።
ጨው ጨምርበታለሁ ማለት ነው። ይሄንን ቅቤውን ቅልጥ እናደርግና ቅልጥ ሲል ዱቄቱን እጨምራለሁ ማለት ነው። ሶሴም እንደዚህ ውፍር ብሏል። ስለዚህ ትንሽ ጨው እና ትንሽ ከሙን፣ በጣም ትንሽ፣ በጣም ግንን ያለ እንትን ነው ያለው ይሄኛው። አሁን ፓስታ መቀቀል ብቻ ቀረን ማለት ነው። በቃ ፓስታዬን ጥጄ ደግሞ እመጣለሁ ቀቅዬ። እሺ አሁን ፓስታዬን ቀቅዬ ጨርሻለሁ። ቲማቲም ሶሴን ሰርቻለሁ። Bechamel sauce ሰርቻለሁ። የአበባ ጎመን እንደ cheese የምንጠቀመው ሰርቻለሁ ማለት ነው። ከስር መጀመሪያ ከቲማቲም ሶስ ላይ፣ ከዛ እዚህ የማቀላቀልበት ያስቀመጥኩት አለ። ከስር ትንሽ ቲማቲም አደርጋለሁ። Bechamel sauce ኡ ማለት ነው ይሄ። ከዛ ፓስታ እንደዚህ ካቀላቀልኩ በኋላ ጨምረዋለሁ ማለት ነው። ከዛ spinach ን እጨምራለሁ። ከዛ እዚች ጋር ደግሞ በአበባ ጎመን የሰራኋትን ፓስታችንን እንደ ቅድሙ እንሰራለን ማለት ነው። እሺ የሚቀጥለውን እንደ ቅድሙ አቀላቅዬ መጣሁ ማለት ነው። Cheese ከላይ እንደምናደርገው ይሄ ምጥጥ ካደረገ፣ የበሰለ ስለሆነ ሁሉም ነገር በጣም ከመጠጠና ድርቅ ብሎ ከወጣ፣ ምጥጥ ያለ ከሆነ አይጣፍጠንም፣ አይጣፍጥም። ትንሽ ብቻ እንዲቀላቀል ነው ትንሽ የምናስገባው እንጂ በጣም ብዙ ሰዓት መሆን የለበትም። አንደኛ፣ ሁለተኛ ደግሞ በጣም እንትን እንዳይልብኝ ይሄንን ሸፍነዋለሁ። እኔ ደግሞ ሲወጣ እናየዋለን ማለት ነው። እሺ ይሄንን መስሎ ወጥቷል። እኔ ድርቅ እንዲል አልፈለኩም ነበረ። እንትኑን aluminum foil ኡን ቶሎ ነው ያወጣሁት፣ አነሳሁት ማለት ነው። ትንሽ አብስዬ አነሳሁት። ሰርታችሁ ደግሞ ሞክሩት።
እሺ የዛሬው ቪዲዮ ደግሞ ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቻው bye።